ምን ተፈጠረ?
አትጨነቅ፣ ቀላል ነገር ነው። አዎ በኋላ እነግርሃለሁ። እሺ በል አሁን ወደ ስራ እንሂድ አይመስልህም?
አዎ፣ ከድርጅቱ የጠየቁት ፋይል አለ። ዛሬ እሱን እናየዋለን እና ደግሞ የመድኃኒት አምራቹ ድርጅት ላይ የተመሰረተውን ክስም እናያለን።
እሺ አለቃ። ይቅርታ ካለቃዬ ጋር ስራ አለብኝ። ስንጨርስ እመጣለሁ። እባክና በዚህ በኩል።
ከረዳት ጸሐፊ ጋር የምንሰራው ስራ አለ እትዬ ሱልጣን።
እሺ ውዶቼ፣ በቃ ሂዱ። መልካም ቀን።
ኤሚኔ እንኳን ደህና መጣሽ።
አቶ ባሪሽ።
እትዬ ሱልጣን እንኳን ደህና መጣሽ።
ውይ አቶ ባሪሽ ልጄ ደህና ነህ? አምላኬ ሆይ እንዴት ነህ? ሁሉም ነገር ሰላም ነው ልጄ?
ደህና ነኝ፣ ደህና ነኝ።
እቤት ያሉት ሁሉም አልሰሙም?
እትዬ ሱልጣን ዜናውን ቢሰሙ ይሄ ቤት እርጋታ የሰፈነበት ይሆን ነበር እንዴ? እህቴ ዝም ትላለች። ለማንም አልተናገርኩም። አንቺ ምንም ነገር አትበያቸው። ለአሁኑ ይህንን ማወቅ የለባቸውም።
እሺ ልጄ እንዳልክ ይሆናል። ስለ ጥቁሩ ጥንዚዛ ለማንም ምንም አልልም ልጄ። በነገሩ ተጠቂ አይደለሁም፣ ግን በጣም ፈርቻለሁ።
አትፍሪ፣ አትፍሪ። እኔ ልትተማመኝብኝ ትችያለሽ። እስካሁን አልተያዘም፣ ግን በቅርቡ መያዙ አይቀርም። እንደዛ ይሆናል ብዬ አስባለሁ።
ደህና እንደሚሆን ተስፋ አደርጋለሁ።
መህዲ እንዴት ነው? ደህና ነው?
ደህና ነው። አንተ እንደሄድክ ተኛ። ግን በጧት ለማንም ምንም ሳይል ነው ተነስቶ ሄደው።
ዘይነብ እዛ በማደሩ ምንም አልተረበሸችም አይደል?
አይ ለምንድን ነው የምትረበሸው ውዴ? እሷ ክፍሏ ውስጥ ገብታ በሯን ቆልፋ ነው የተኛችው። እርስ በርስ አልተያዩ። ግን አቶ ባርሽ እኔ አንድ ነገር ፈርቻለሁ። ማለቴ አጎትህ ከሁኔታ አይቶ ሊጠይቀኝ ይችላል። አጎትህ ነገሮችን አይቶ መረዳት ይችላል። ልጄ እሱ በጣም ብልህ ሰው ነው። እውነት እንዳይጠይቀኝ በጣም ፈርቻለሁ።
ግን አንቺ ሚስጥር በደንብ መያዝ የምትችይ ሰው ትመስያለሽ። እትዬ ሱልጣና ምንም አይነት ፍንጭ እንዳትሰጪው እሺ?
አልሰጠውም ልጄ። እኛም ብንሆን እኮ የራሳችን ስልትና ዘዴ አለን። ያኔ ልጅ እያለሁ ፖሊስ የመሆን ፍላጎት ነበረኝ። ወይዘሪት መፍሪንን ታውቃታለህ? ታውቃለህ? ለየት ያለ ስልት ነው ያላት።
እውነትሽን ነው?
ያችን ሴትዮ በጣም ነው የምወዳት። እውነቴን ነው ልጄ፣ በጣም ጎበዝ መርማሪ ናት። እኔም ቢሆን እንደሷ መርማሪ ነኝ። ከበድ ያለ ጥናት ያለው ነገር ካለ አሳውቀኝ፣ ልረዳህ እችላለሁ። ምንም ችግር የለውም ልጄ። እሺ፣ መላ የመንደርን ወሬ የምሰማ ሰው ነኝ።
እውነት?
የሰፈሩ ሁሉ መረጃ በእጄ ላይ ነው ያለው። ምንም እንዳታስብ።
በጣም ነው ደስ የሚለኝ እና አሳውቅሻለሁ።
ቆይ ለምንድን ነው እንደዚህ ዝንጥ ያልከው የኔ ልጅ? ደግሞ አሁን ወዴት ልትሄድ ነው?
አለባበሴ አሪፍ ነው።
በእውነት በጣም አምሮብሃል።
ከዘይነብ ጋር ቀጠሮ አለኝ።
በጣም ጥሩ አድርገሃል። ዘይነብ ዘና ማለት አለባት። ውሰድና ዘና አድርጋት የኔ ልጅ። በጣም የምታሳዝን ልጅ ናት።
ችግር የለውም፣ ምንም አታስቢ።
እንኳን ደህና መጣሽ እመቤት ሱልጣና። እውነት በመምጣትሽ ደስተኛ ነኝ። ዛሬ ስላየሁሽ ደስ ብሎኛል። የሚበላ የሚጠጣ ምን ላምጣልሽ? አሌክሳንድራ እባክሽ ሱልጣና እንቀመጥ።
በሉ እኔ ሄድኩኝ። እትዬ ሱልጣን ደህና ዋሉ።
እንገናኛለን የኔ ልጅ።
አቤት አቶ አሊሪዛ፣ የምትፈልገው ነገር አለ? ምን ላምጣላችሁ አለቃ?
እሺ አሌክሳንድራ፣ ሁለት ወፍራም ቡና።
እሺ።
እሺ፣ አመሰግናለሁ። እባክሽን ቅደሚ እመቤት።
ወይ አቶ አሊሪዛ ምን ላድርግ? ለረዥም ጊዜ አላየሁህም። አሁን እኔ በሌለሁበት ሳቫሽ ስንዴ ዱቄት የሌለው ምግብ እየበላ በጣም ደካማ ሆኗል። እውነቴን ነው፣ በጣም ደካማ ሆኗል። እያሳዘነኝ ነው። አሊሪዛ ስራ ካለብህ ግን እኔ መሄድ እችላለሁ።
አይ ምን ይኖርብኛል ወይዘሮ ሱልጣና፣ እኔ ብቸኛ ሰው ነኝ። ምንም እቅድ የለኝም፣ ጉዳይም የለብኝም። በእውነት መምጣትሽን ሳይ ልቤ በጣም ነው የተደሰተው። በጣም ነው ደስ ያለኝ። እውነቴን ነው የምልሽ፣ ነፍሴ ሐሴት አድርጋለች።
እንዴ ውዴ፣ አንተማ በፍጹም ብቸኛ ሰው አይደለህም።
አይ የሆነች ጉዳይ ነበረችብኝ፣ ጨርሻለሁ። ስሚ ዘይነብ ዘና ማለት አለባት ስትይ የሰማሁ መሰለኝ። ምን የደረሰባት ነገር አለ እንዴ?
አይ ውዴ፣ ማንም ምንም ነገር አላደረገም።
አይ የሆነ ሰው የሆነ ነገር አደረጋት ማለት ሳይሆን ችግር ካለ ብዬ ነው። ስሚኝ፣ ወይስ ባለፈው ከተፈጠሩ ነገር ውጭ ሌላ ነገር ተፈጥሮ እኔን እየደበቅሽኝ ነው እንዴ? እውነት ከደበቅሽኝ አዝናለሁ እመቤት ሱልታና። ምንድን ነው የተፈጠረውን ንገሪኝ። ምንም እኮ ሊገባኝ አልቻለም።
እውነት ማንም ምንም ነገር አላደረገም። እውነቴን ነው፣ ምንም የተፈጠረ ነገር የለም። አቶ አሊሪዛ እመነኝ፣ ማንም ምንም ያደረገው ነገር የለም።
ስሚ ሱልታና፣ ለእኔ ካልነገርሽ ለማን ልትነግሪ ነው? አሁን እኮ ቤተሰብ ነን። እባክሽ የተፈጠረውን ንገሪኝ። ምንድን ነው ያጋጠማችሁ ነገር? ከነገርሽኝ እኮ ላግዛችሁ እራሱ እችላለሁ። አስቢበት።
አሌክሳንድራ ልጄ ቡናውን አመጣሽው?
አመሰግናለሁ የኔ ልጅ።
እሺ፣ ምንም አይደል።
አይ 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 አይ፣ መቼም ልጄ ቆንጆ ቡና እንዳፈላሽ ተስፋ አደርጋለሁ።
የተባረከ ይሁን።
አመሰግናለሁ፣ አመሰግናለሁ።
ምንም አይደለም።
ወይዘሮ ሱልጣን፣
አቶ አሊሪዛ ትናንትና ከልጆቹ ጋር ፊልም ስናይ ነበር። ፊልሙ በጣም ነው ልቤን የነካው። አንድ ወራዳ ሰውዬ ከሚስቱ ላይ ገንዘብ ወስዶ ከረዳት ጸሐፊው ላይ ልጅ ወልዶ ጠፋ። አይ ከዛ በኋላ የሚስቱ ሕይወት ተናጋ። ታውቃለህ አቶ አሊሪዛ፣ እና በጣም ነው ያዘነችው። የሚስቱ ቤተሰቦችም ቢሆኑ በጣም ነበር ያዘኑት።
ወይዘሮ ሱልታና፣ ሁሉንም አንድ ላይ መጨፍለቅ አይቻልም። ማለት አንዳንድ ሌላ ወራዳ ሰው አይጠፋም፣ ግን ሁሉም ናቸው ማለት አይደለም።
አቶ አሊሪዛ፣ እስኪ አንተ ንገረኝ፣ አንዲትም ሴት አሳዝነህ አታውቅም? ንገረኝ። ከዛ በኋላ ብዙ ነገር እነግርሃለሁ።
ያው እኛም በወጣትነታችን የተወሰነ ጥላቻ አትርፈናል፣ ግን ወጣት ነበርን። ከዛ ግን ስንበስል እንሻሻላለን። ምን መሰለሽ ሱልታና፣ በቃ ይሄ በእድሜ ሂደት የሚፈጠር ነገር ነው።
ልክ ነህ፣ አውቄው ነበር።
እሺ ወይዘሮ ሱልታና ልክ ነሽ። በቃ ሁሉም ወደ ገሃነም መግባት ነው ያለበት። ልክ ነሽ።
እሱን ነው እኔ የምምለው።
ምን ማለት ይችላል ወይዘሮ ሱልታና፣ ልክ ነሽ።
ውይ አቶ አሊሪዛ ትንሽ እንኳ ተቃዋመኝ እንጂ፣ አረ እንድራራ እንኳ አድርገኝ።
እሺ እሱማ ልክ ነሽ ወይዘሮ ሱልታና። እሺ ቡናሽ ከመቀዝቀዙ በፊት ጠጪው።
እሺ ልጠጣ።
በጣም አመሰግናለሁ እኔት።
መህዲ ምንድን ነው እሱ? ደም ነው?
አይ አይደለም እህቴ፣ የሆነ ነገር ፈሶብኝ ነው የሚሆነው።
አይ ይሄማ ደም ነው።
እህቴ አይደለም አልኩሽ እኮ እህቴ እንጂ።
እስቲ ሊያው፣ ችግር የለውም። ና ወደዚህ። ምን እንደሆን ካሳየኝ እባክህ መህዲ።
እህቴ በቃ ተይው፣
ና ወደዚህ አልኩ። ና ሊያው፣ ና ተቀመጥ። አይ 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 አልተውም።
ተይው አልኩሽ።
ምንም ነገር ካልሆንክ ምን ችግር አለው ባየው። ኦ አምላኬ፣ ና ቁጭ በል። ውይ አምላኬ፣ ምን አይነት ነገር ነው? በድጋሜ ደግሞ ምን አይነት ጉድስ ገባ? ኦ ኦ የኔ ውድ፣ ውይ
አይ እህቴ ምንም አይደለም፣ መደናገጥ አያስፈልግም፣ አታስቢ። ምንም አይደለም፣ ዝም ብሎ ጭረት ነው። ምንም አልሆንኩም እኮ እንደዚሁ ነው የደማው። ቀላል ነገር ነው።
ምን ማለት ነው? ንገረኝ እንጂ የተፈጠረ ነገር አለ? ንገረኝ።
ይኸውልሽ እህቴ፣ ዘይነብና ቤተሰቦቿ ቤት ፊት ለፊት በሽጉጥ ጥቃት ደርሶባቸው ነበር። እኔ እዛ ባልሆን ኖሮ ዘይነብ የኔ መጥፎ ነገር ሆና ነበር። ይኸው ነው በቃ። ተረጅኝ እንጂ እሷ እንድትጎዳ አልፈልግም። እኔ ምንም አልሆንኩም፣ የተፈጠረ ነገር የለም። ስለዚህ አንቺ ዘና በይ በቃ።
እሷን ለማትረፍ ጥይት መሃል ገባ? አ ማንም ሰው እንደሌለ ዘለ ጥይት ውስጥ ገባ? ይሄ እንዴት ይሆናል? ዜነብ ምንድን ናት? ቆይ ለምን መህዲ? የራስ ቤተሰብ የለህም እንዴ መህዲ?
እህቴ
ሌላው ሰው የለህም? እላይ አንተን የምትጠብቅና በጣም የምትወድ ትንሽዬ ልጅ አለች። አባት ነህ፣ አባት ነህ፣ ሚስት አለ። ማግባትህን አልረሳኸውም አይደል? ከዛም ውጭ እህቷን ያጣች እህት አለች። አንተን እዚህ ሆና ትጠብቅሃለች። ለአንተ ሁሉን ነገር እየሰጣና ወንድሜ ብሎ የሚጠራ ሰው አለ። ቆይ እንደዚህ መሆንህ ምንድን ነው ወንድሜ? እኛ ሁሉ እያለን ዜነብ ምንድናት? ቆይ ምንድናት ንገረኝ። ለምንድን ነው እንደዚህ የምትሆነው መህዲ? ይኸውልህ መህዲ ተመልከተኝ። አንድ የቀረኝን ወንድሜን አፈር ማልበስ አልፈልግም የምልህ ገባህ አይደል? ይህን ሁሉ ነገር የምቀበልበት ልብ የለኝም። ይበቃል። በቃ እዚሁን ጥጥና አልኮል ይዤ መጥቼ እጠራርግልሃለሁ።
እሺ ሳቫሽ፣ ይህንን አንብብና ከዛ እናያለን።
ኤሚኔ በይ የተፈጠረውን ነገር ንገሪኝ። የሆነ ነገር እንደደበቅሽኝ ግልጽ ነው።
ምንም ነገር አልደበቅኩም። ምን ልደብቅ እችላለሁ? ምንም ነገር የለም። እውነቴን ነው፣ እመነኝ። እውነቴን ነው፣ እመነኝ።
ኤሚኔ እባክሽ እንደዛ አትሁኚ። የተፈጠረውን ነገር ንገሪኝ።
እሺ በቃ ትላንትና ማታ
እሺ፣ እየሰማሁሽ ነው።
የሆነ ነገር ተፈጥሮ ነበር። ምን መሰለ፣ ጭራሽ ያልጠበቅነው ነገር ነበር። ትላንትና ማታ በራችን ላይ ተኩስ ነበር። በጣም ለማሰብ የሚከብድ ጊዜ ነበር።
ምን?
እኔም ራሱ አልገባኝም። ብቻ የሆነ ሞተር ሳይክል ላይ ያለ ሰውዬ መጥቶ ሽጉጥ መተኮስ ጀመረ። ማለቴ ወይዘሮ ናርሚን፣ ዘይነብና አቶ ባሪሽ ውጭ ቆመው ነበር።
ምን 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 እያልሽ ነው ኤሚኔ?
ሊቆስሉ ይችሉ ነበር።
ባሪሽ ሲተኮስበት ነበር?
ቆይ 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 አንዴ፣ ምን እያልሽ ነው ያለሽው? ባልሽ በጥይት ሊመታ ይችል ነበር ማለት ምን ማለት ነው?
ምን እያልሽ ነው ኤሚኔ? እንዴት እንደተፈጠረ ንገሪኝ እስኪ እባክሽ።
እሺ እነግራቸዋለሁ። ምንም ነገር አይደለም። ቆዩ፣ ተረጋጉ። በፈጠራችሁ አንዴ ተረጋጉ። ምንም አይደለም። ተረጋጉ።
እንረጋጋ እንረጋጋ። ቆይ እስቲ እንዴት ነው የምንረጋጋው? ባልሽ በጥይት ሊመታ ይችል ነበር እያልሽን እኮ ነው።
ስላልተጎዳ ብቻ እንረጋጋ? እንዴት ነው የምንረጋጋው? እንደዚህ ያለው ነገር የእናንተ ህይወት ውስጥ የተለመደ ሊሆን ይችላል፣ ግን ለእኛ ይሄ ፊልም ነው። እንደዚህ ያለ ህይወት አናውቅም። በጣም የሚያስፈራ ነገር ነው የተፈጠረው።
እህቴ እባክሽ አንዴ ታዳምጫት። ምንም ነገር ሳይገባን እኮ መፍረድ አንችልም። ስለዚህ እባክሽ አቁሚ፣ የምትለው ነገር እንስማት።
አልሰማም፣ አልረዳምም። በፈጠረህ አምላክ ባሪሽ በጥይት ሊቆስል ይችል ነበር እኮ ነው እያለች ያለችው። ከዚህ በላይ ምን እንደምትፈልግ ሊገባኝ አልቻለም።
አየሽ አይደል ወይዘሮ ናርሚን፣ እመቤት መሆኑን አልረሳሽውም።
አምላኬ ሆይ፣ አሁን ይሄ እመቤትነት ነው? ይሄ እመቤትነት ከሆነ ነይ ተቀመጭና እመቤት ሁኚ። እሱን ነው የምትፈልጊው? ማንም እንድትሰራ ያላዘዘሽው።
አያስፈልግም። እኔ እስከ ዛሬ እንደ እመቤት ተቀምጬ አውቃለሁ?
ሳኪኔ፣ ከኔ ምንድን ነው የምትፈልጊው? ምንድን ነው የምትፈልጊው? በፈጠረሽ አምላክ እኔ ያሳጣሁሽ ነገር አለ? ከኔ ምንድን ነው ችግርሽ? ምንድን ነው እሱ? እንደዚህ አትሁኚ በቃ። እስከ ዛሬ ድረስ ራሴን ዝም በይ ናርሚን፣ ልጅሽን አታስከፊያት፣ ዝም ብለሽ ለፊው፣ ማንንም አታሳዝኝ ብዬ ዝም አልኩ። ግን ሊሰራ አልቻለም። እኔ ትዕግስቴ ተሟጧል።
እኔን እንደሱ ልታናግርኝ አትችይም ወይዘሮ ናርሚን። እኔ በጭራሽ ሰራተኛሽ አይደለሁም። ስሚ፣ ችግሩ ትክክለኛውን ወንድ ማግኘት አይደለም። ወይዘሮ ናርሚን፣ እይ፣ ችግሩ ምን መሰለሽ? ባልሽ የሚያደርገው ሲጠፋው ያደረገውን ነገር አየሽ አይደል? ያው ማለቴ እዚህ ጋር የተሳሳትኩት እኔ ብቻ አይደለም ወይዘሮ ናርሚን። ማንም ሰው ዕጣ ፈንታውን መምረጥ አይችልም። ገባሽ? ሊፈጽመውም አይችልም።
ምርጫው ትክክል አይደለም። አዎ ይገባኛል። ኤክራምን በእርግጥ እብድ ሰው ነው። አሁን ዘና ማለት ትችያለሽ። በቃ ሁሉንም እንተወው። አሁን ተይኝ።
የምን ዘና ነው ወይዘሮ ናርሚን? ምን ሰላም አለን? ምንም ሰላም የለንም እኮ፣ ሰላማችን በሙሉ ደፍርሷል። እይኝ ስሚኝ፣ የእኔ ድሃ ነበር፣ የአንቺ ደግሞ ሀብታም። ግን አሁን ሁለቱም ከአንድ ጉድጓድ እንደወጡ እየነገርኩሽ ነው ወይዘሮ ናርሚን። የምነግርሽ ገብቶሻል? እኔ ደግሞ ልጄን አምጥቼ ለአንቺ መስጠቴና አንቺ በእርጋት ትቻት መሄዴ ሁሌም ይጸጽተኛል።
የእኔን ቤት በር ነው የምትይው? ቆይ ያ በር ባይኖር ኖሮ ዘይነብ ምን ትሆን ነበር? እስኪ ንገሪኝ።
ዘይነብ ምን ትሆን ነበር ነው ያልሽው? እኛ መንደር እያለች ሽጉጥ የታጠቀ ሰው መጥቶ በራችን ላይ ተኩሶብን ያውቃል እንዴ? አስቢው እስቲ።
ምን እያልሽ ነው የሚኔ? ምንድን ነው የምትነግሪን?
ይኸውላችሁ በጣም አስቀያሚ ዘግናኝ የሆነ ነገር እንደሆነ አውቃለሁ፣ ግን
በቃ ለሁላችሁም በደንብ ነግሬያችኋለሁ። ይሄ ነገር እንደማይሰራ ነግሬያችሁ ነበረ፣ ግን ማንም አልሰማኝም። እነሱ ቤት ጥይት ይተኮሳል። አሁን ያለንበትን ቦታ ታዩታላችሁ። ግን ለእናንተ ሁሉም ነገር የተለመደ ነው። እኔ ነኝ እብዷ። ኦዝለም እንደዚህ፣ ኦዝለም እንደዛ፣ ኦዝለም አካባጅ ምንትስ። እኔ አካባጅ ነኝ አይደል? ይበቃል ብሎ ለመቁረጥ ቀላል አይደለም አይደል? እኔ ብቻ አይደለም እንደዚህ የምለው፣ ሁሉም ነገር ግልጽ ሆኖ ታይቶኝ ስለነበረ ብቻ ነው አጎቴ።
ሳኪኔ ለምንድን ነው እንደዚህ እያደረግሽ ያለሽው? በፈጠረሽ አምላክ። ቆይ እኛ ጠላቶች ነን? ንገሪኝ፣ ነው ወይስ ጓደኛሞች ነን ሳኪኔ? አሁንስ በጣም እየታከተኝ ነው።
እኔም ታክቶኝ ነበር። በጣም ነበር የታከተኝ መታገል። እውነቴን ነው፣ ትክት ብሎኛል። ግን ትላንትና ልጅሽን ይዘሽ ለንደን ሄደሽ እንደምትኖሪ ስትነግሪ ነበር ወይዘሮ ናርሚን።
አዎ
እኔ ይሄንን ስጋት ይዤ መኖር ታክቶኛል። በጣም ጨንቆኛል።
እኔ እንደዛ ስላልኩኝ ብቻ ነው? ቆይ ዘይነብ እድሜ ልኳን ትንሽ ልጅ ሆና ልትቀር ነው? ለራሷ የመወሰን መብት የላትም? የራሷ ፍላጎት የላትም? ምንም ቢሆን መጨረሻ ላይ የራሷ ውሳኔ ነው የሚሆነው። የእሷ ውሳኔ ብቻ። ለምንድን ነው እርስ በርስ እንደዚህ የምንሆነው? ምንድነን? እኔና አንቺ እኮ እኩል ነን ሳኪኔ። ሁለታችንም አንድ አይነቶች ነን። በዚች ልጅ አይን ሁለታችንም እናቶች ነን። ይሄን እመኚ። በእናትነት በኩል እርስ በርስ የመወቃቀስ መብት አለን። ለምንድን ነው እኛ እንደዚህ የምንሆነው? መስማማትና መዋደድ ነው ያለብን ሳኪኔ።
ወይዘሮ ናርሚን አንቺም አሳድገሻታል፣ ጠብቀሻታል፣ አብልተሻታል፣ አኑረሻታል። አንቺ ማድረግ የምትችይውን ነገር አድርገሽላታል። ሁሉንም።
አዎ።
ስለ እሱ ምንም የምልሽ ነገር የለኝም። ግን እኔ ዘይነብን ለ9 ወራት ተሸክሜያታለሁ። እሱን ስሜት መቼም ቢሆን አትረጂውም። ይቅርታ ወይዘሮ ናርሚን።
አሁን ይበቃሻል። እውነት በቃሽ።
ይሄ ንዴት እኛንም እየተቆጣጠረን አንቺን በጣም ጎድቶሻል። በቃ ይሄንን ንዴት ተይው እሺ እባክሽ። ደግሞ አንድ ነገር ልንገርሽ፣ ሳታስተውይ ነው እየተናገርሽ ያለሽው። ያልሽውን ብታውቂው ኖሮ እንደዚህ ያለ ከባድ ቃል አትናገሪም ነበር ሳኪን።
አጎቴ ለምንድን ነው ወደዚህ የጠራኸኝ? ለምንድን ነው የጠራኸኝ? ምን ደህና ነገር አለና ነው የጠራኸኝ? ከመጣው ጀምሮ ከጥሩ ነገር ይልቅ መጥፎ ነገር እንዳደረግኩ ነው የሚሰማኝ። ይኸውልህ እናንተ ኑሯችሁ ተስማምቷችኋል። በዘይነብና በቤተሰቦቿ ቅሬታ የላችሁም። ለራሳችሁ አዲስ ስርዓትን ጀምራችኋል። ታዲያ እኔን ለምን ጠራኸኝ? ለምን መጣሁኝ? ከዚህ ምን ያገኘሁት ጥቅም አለኝ? ልጆቼን ትቼ ለምንድን ነው የመጣሁት? ለምንድን ነው እዚህ መጥቼ የምሰቃየው? ለምን እንድመጣ አደረግከኝ? አጎቴ ንገረኝ።
እህቴ በቃሽ፣ ይበቃሻል። በቃ እህቴ እንደዚህ መሆንሽን አቁሚ። ወደ ቤተሰቦችሽ መምጣትሽ ይሄን ያህል ከባድ ከሆነ ባትመጪ ይሻል ነበር። እህቴ ባትመጪ ጥሩ ነበር። እንዲያውም ተመልሰሽ መሄድ ትችያለሽ።
ሳቫሽ፣
አጎቴ ደህና ነህ?
አቶ አሊ ሪዛ፣
አጎቴ
አጎቴ
ምን ሆንክ አጎቴ?
አሌክሳንድራ፣ አሌክሳንድራ፣ አሌክሳንድራ ውሃ አምጪ።
ወይዘሮ ሱልታና፣ ወይዘሮ ሱልታና፣ ቅድም የሆነ ነገር ካለ ንገሪ ብዬሽ ነበር። ምን እየተካሄደ እንደሆነ አልገባኝም። ለምን አልተናገርሽም?
እነግርሃለሁ፣ ቃል እገባለሁ። ከዚህ በኋላ ምንም ነገር አልዋሽም። ኦዝለም ውዴ፣ አንቺ በኋላ ታወሪያለሽ። በቃ አሁን ተይው የኔ ውዴ። የደም ግፊት መቆጣጠሪያ የት ነው ያለው?
አጎቴ እባክህን ተረጋጋ።
ሸሚዙን ክፈቱለት እሺ። ቢያንስ
ቶሎ ይዘሽ ነይ፣ ቶሎ በይ።
አምጪው፣ ሩጪ ልጄ፣ አምጪው።
ይኸው ይኸው፣ እዚህ ጋር አድርጊው። እዚህ ጋር፣ እዚህ ጋር።
ያዡ ያዡ የኔ ውድ፣ አይዞህ፣ ሁሉም ነገር ሰላም ይሆናል። አይዞህ የኔ ውድ፣ በቃ ተረጋጋ። በቃ በዛ ላይ ልጆቹ ምንም ነገር አልሆኑም፣ አታስብ።
ይሄው እመቤት፣
እሺ፣ በጣም አመሰግናለሁ።
ይሄ ደግሞ አንተ ነው።
አመሰግናለሁ። እንዴት ነሽ? በደንብ አረፍሽ?
አዎ፣ ግን እናቶቼን ለማስማማት ስል በተፈጠረ ሁኔታ በጣም ተደናብሬ ነበር። ጠዋት ላይ ስነሳ ድክም ብሎኝ ነው የነቃሁት። ትልቅ የሆነ ነገር ነው የገጠመኝ። በጣም አሳስቦኛል።
ትላንት አድካሚ ቀን ነበር፣ መጥፎ ቀን ነበር። ይህን ርዕስ ማንሳት አልፈልግም፣ ግን ማውራት አለብን። አላቅም፣ ብቻ እኔ እንደዛ ነው የሚሰማኝ ዘይነብ።
እባክህን ንገረኝ። አሁን በደንብ እንተዋወቃለን፣ እንግዳ ሰዎች አይደለንም።
ይኸውልሽ ዘይነብ፣ መህዲ ትላንትና ትልቅ ውለታ ነው የዋለልን። የእያንዳንዳችንን ህይወት ነው የታደገው። ግን መንገዱ ይሄ አይደለም። ማለቴ በመህዲ ሰዎች መፍታት ያለብን ጉዳይ አይደለም። ሰውየውን አግኝተነው ህግ ፊት ልናቀርበው ይገባል። እሱን አንቺን መቀበል አለብሽ። ዝም ብለን ምንም ነገር ሳናደርግ ህይወታችንን መቀጠል አንችልም። አንቺ ምን ብናደርግ ታስቢያለሽ?
ከዛ ውጭ የተለየ ሀሳብ የለኝም ባሪሽ። ሰውየውን ሕግ ፊት ብናቀርበው ምን ለውጥ ይመጣል? ሰውየው በቅርብ ጊዜ ውስጥ መለቀቁ አይቀርም። እሺ፣ እኔ ለእሱ ባዳ ነኝ። ይሁን ግን ይህንን ያደረገው እኮ ሚስቱ ላይ ነው። የእውነት እኔ ይሄ ነገር ምንም አልገባኝም። ከሰውየው ጋር አንድ ቤት ውስጥ ኖሬያለሁ። አባዬ ብዬ ጠርቼዋለሁ። አሁን እውነተኛ ማንነቱን ለመቀበል ይከብደኛል፣ በጣም ይከብደኛል። የእውነት በጣም ነው የደነገጥኩት። ስለ እናቴ ናርሚን ራሱ ማሰብ አልቻልኩም። ማለቴ ይህንን ነገር በምን መልኩ ልትቋቋመው ትችላለች?
እና አሁን ምን እያልሽ ነው? ጉዳዩን መህዲ በራሱ መንገድ ይፍታው ነው? እንደዛ ነው እያልሽ ያለሽው? ንገሪኝ፣ እንደዛ መሆን አለበት ብለሽ ታስቢያለሽ? ከትላንት በኋላ ስለ እሱ ያለሽ አመለካከት ተቀየረ ልበል? ምክንያቱም እውነቱን ለመናገር ለእኔም እንደዛ ነው ስሜቱ።
ስማኝ፣ በሱ መንገድ ፍትህን አናግኝ እያልኩ አይደለም ያለሁት። አንተ እንደምታስበው አይደለም። መህዲ ትናንትና ያደረገው እርምጃ ከባድ ነው። ለሁላችንም ብሎ ራሱን አደጋ ላይ ነው የጣለው። ከጥይት ሁላችንንም ነው የተከላከለው። አሊ ሆነ አህመት፣ መህመት ወይም መህዲ ምንም ለውጥ የለውም። እዚህ ጋር ትልቅ ድፍረትን የሚጠይቅ ነገር ነው የተፈጠረው። ማንም ሰው ምን ሊሰማ እንደሚገባ ራሱ አያውቅም። ግን ይሄ ማለት ለመህዲ ያለኝ ስሜት ተቀይሯል ማለት አይደለም። ይህንን የመልካም ቃል ስጠቀም ከእስሩ ሌላ ትርጉም እየፈለግኩ እንደሆነ አውቃለሁ፣ ግን እንደምታስበው አይደለም። እባክህ ምንም የተለየ ነገር አታስብ። ይህ የሰውኛ ስሜቴ ነው እንጂ ምንም የተቀየረ ነገር የለውም።
እንደዛ ማሰብና መናገር ቀላል ነው፣ ግን ለእኔ ሊገባኝ አልቻለም።
አስተሳሰብን ወደዋለሁ፣ ታውቃለህ አይደል?
ከመቼ ጀምሮ?
ካየው ቀን ጀምሮ ማለት ይቻላል።
ከመጀመሪያ ቀን ጀምሮ።
አዎ፣ ግር አይበል። አብዛኞቹ ሰዎች የሰውን አስተሳሰብ ይወዳሉ።
ሄሎ፣ ሰላም፣ እንዴት ነሽ? ይቅርታ ወይዘሮ ናርሚን፣ ኦዝለም ነኝ፣ የባሪሽ እህት ነኝ። ይቅርታ የማላስቸግራችሁ ከሆነ ከአንቺና ከዘይነብ ጋር ቡና መጠጣት እንችላለን እንዴ? እባክሽ ላናገራችሁ የምፈልገው ነገር አለ። አይ ቤት እንኳን መሆን አይችልም። አድራሻውን ብልክልሽ መምጣት ትችላላችሁ? እሺ፣ አመሰግናለሁ። እንገናኛለን። ወንድሞችን ከዘይነብና ከቤተሰቦቿ ካልታደግኳቸው ኦዝለም ብለው ሊጠሩኝ አይገባም። ቆይ ብቻ ሁሉንም አሳያችኋለሁ።